ውስጥ የአፋር ክልልና የተወሰኑ ቦታዎች ማዳበሪያ ያለመደበት ምክንያት ቀድሞ ፕሬዚዳንት መንግስቱ ኃይለማርያም ዩጎዝላቪያን ነው የት ጉብኝት ይሄዳሉ። ሲሄዱ እርሻዎቻቸውን ያስጎበኛሉ እና ፈረንጆቹ ማዳበሪያ ለመሸጥ አለን መቼም business minded ናቸው። ይሄ የኛ ሀገር እህል እንደዚህ ወፍራም የሆነ እኮ እያንዳንዱ ፍሬ ማዳበሪያ ስለምንጠቀም ነው በፋብሪካ የዳበር ማዳበሪያ የተመረተ በሱ ይሉታል። አገር ወዳድ ስለነበር እሱ ደግሞ የእኛም ሀገር ይልና እንዴት ነው ታዲያ እኛ የምናገኘው ይላል። በነፃ እንስጥህ፣ በነፃ እንሰጣችኋለን አሉና በብዙ መርከብ ኢትዮጵያ ውስጥ ገባ ማዳበሪያ። በነፃ ነበር ያን ጊዜ። በኋላ አዎ የኢትዮጵያ መሬቶች በሙሉ ማዳበሪያውን ሲጀምሩ ሲለምዱ ያለ ማዳበሪያ እህል ማምረት አልተቻለም።
እውነት ነው።
በዚህ ጊዜ በቅናሽ ዋጋ እንሽጥላችሁ ተባለ። እያደር በጣም እየለመደ ሲመጣ አሁን መሬቱ ያለ ማዳበሪያ አልሰራም ሲል በውድ ዋጋ አሁን ገበሬው በጣም እየተሰቃየ ያለው በማዳበሪያ ነው። በዚያ ሰዓት አፋርና የመሳሰሉ አንዳንድ ቦታዎች እርሻ ስላልተለመደ አልመጣም።
ይሄ ማዳበሪያ አልመጣም እዚህ።
ቢነካው ኖሮ እስካሁን ድረስ ምን ሆኖ ነበረ? ማዳበሪያ ለምዶ ይሄም ነበረ። አሁን እንግዲህ በተፈጥሮ በቃ አላደለም ያለ ማዳበሪያ ማምረት የቻለበት ምስጢሩ ይሄ ነው።
ምስጢሩ እውነት ነው
እንጂ ይሄ ፈረንጆቹ ይሄ በፋብሪካ ውስጥ ያመረቱትን ማዳበሪያ ስላለመደ በዚሁ መቀጠል አለበት። አሁን ሰይጣን አሳስቷቸው አላለም። አንዳንድ እንትኖች መጥተው ባስነኩት ጥሩ ነገር ይመስለኛል። ምክንያቱም በቃ በተፈጥሮ ነው። በቃ የአፋር መሬት ለምን በዚያን ጊዜ ኋላ ቀር መሆን አንዳንድ ጊዜ ነው ይጠቅማል እላለሁ።
እውነት ነው።
ኋላ ቀር ነው እርሻ አያውቅም ምናምን ተብሎ የተናቀው እንትን ለዛሬ ግን ያለ ማዳበሪያ ማምረት ይችላል።
ማዳበሪያ ማምረት ተቻለ። እንግዲህ ብርቱካንን ያህል ማንጎን ያህል ነገር እዚህ
ታዲያስ ያለ ማዳበሪያ የበቀለው ለዚህ ነው።
ማዳበሪያ ይሄን የመሰለ እህሉም እንደዚያው ነው።
እህሉም እንደዚያ አዎ በቃ ልቦና ቢኖራቸው አሁን የግብርና ባለሙያዎች ይሁኑ ባለስልጣኖች ይሁኑ ማዳበሪያ ይሄ የውጭውን እንዳይለምድ እንዲወጥረዋል አይደለም እንትን ማድረግ አለባቸውና በዚያ system ነው ማዳበሪያን አስገብተውብን የማዳበሪያ ተጽዕኖ እንዲኖርብን ያደረጉት።
ጤፍ ተመረተ፣ ነጭ ጤፍ እውነት ነው።
እንደዚህ ነው።